እየተጓተቱ ያሉ የግንባታ ፕሮጀክቶች እንዲጠናቀቁ የተለያዩ ምክረ ሀሳቦችን አስቀምጫለሁ አለ የኢትዮጵያ ኮንስትራክሽን ባለስልጣን። ባለስልጣኑ የጥራት ማስጠበቂያ ስራዎች በአግባቡ እንዲተገበሩ በቅንጅት እየሰራሁ ነው ብሏል። ራሄል ደምሰው ዝርዝር አላት።
የኢትዮጵያ ኮንስትራክሽን ባለስልጣን በከተማና መሰረተ ልማት ሚኒስቴር ስር ሆኖ የኮንስትራክሽን ስራዎችን የሚከታተል ተቋም ነው። ተቋሙ የኮንስትራክሽን ስራዎችን ለማዘመን ተከታታይነት ያለው የጥራት ማረጋገጫ ስራዎችን በመስራት ላይ መሆኑን የኮንስትራክሽን ፕሮጀክቶች ግንባታ ቁጥጥር መሪ ስራ አስፈጻሚ አቶ በረከት ተዘራ ተናግረዋል።
ወደ ኮንስትራክሽን ስራ ውስጥ ስትገቢ መጀመሪያ የ design quality ውን check ታደርጊያለሽ። ወደ ተግባር በምትገቢበት ሰዓት ላይ ያንን ተግባር የምትሰሪባቸው አንደኛ mechanism ኡ አለ፣ equipment ኦች አሉ። ከ equipment ኦቹ ጋር ጎን ለጎን ደግሞ የሰዎች የስራ አፈጻጸም ሙሉ የኮንስትራክሽን ስራውን ሊያበላሽብሽ ይችላልና ተከታታይነት ያለው የቁጥጥር ስራ በመስራት የታገዘ የጥራት ማሻሻያ ስራዎችን በመስጠት ምናልባት አሁን ከምናየው ወደ ተሻለ progress እንሄዳለን ብለን ነው እንደ ተቋም እየሰራን ያለ ነው።
የኮንስትራክሽን ዘርፉን ፈጣንና ጥራቱን የጠበቀ እንዲሆን ባለስልጣኑ የጥራት ክትትሎችን ከአማካሪዎች ጋር በመሆን እየሰራ መሆኑን አቶ በረከት ገልጸዋል።
ወደ ተግባር በሚገባበት ሰዓት ላይ እያንዳንዱ የኮንስትራክሽን progress ኦች የጥራት ማረጋገጫ ከአማካሪዎቹ ተረጋገጠላቸው የጥራት ፍተሻ ማለፍ አለባቸው። ይህን ደግሞ ስራ ሊሰራ የሚችል ራሱን የቻለ በአሰሪው ተቋም የተቀጠረ አማካሪ የምንለው ድርጅት አለ። ይህ አማካሪ ድርጅት ሙሉ ኃላፊነቱን ወስዶ ነው የሚሰራው። ስለዚህ ይህ አማካሪ ድርጅት የጥራት ማረጋገጫዎቹ ትክክለኛነታቸውን ሲያረጋግጥ፣ እኛ ደግሞ እንደ ተቋም ምንድን ነው የምናደርገው? የመጣው ማረጋገጫ ስህተት እንዳይኖርበት እነዚህ ጥራት የሚረጋገጥባቸው ማሽኖች calibrate መደረግ አለባቸው በየአመቱ። ስለዚህ calibrate ካልተደረጉ triangulation method በመጠቀም check እናደርጋቸዋለን። እንደተባለውም ባየነው የአይን እይታ ጥራቱ ያልተሟላ ከሆነ ምንድን ነው የምናደርገው? የተሰራው ስራ እንደገና ፈርሶ የጥራት ማረጋገጫ እንደገና እንዲሰራለት የማድረግ process እንሄድና በዚህ ሁሉ ታልፎ ጥራቱን የማስጠበቅ ስራ እንሰራለን።
በተለያዩ ምክንያቶች የተጀመሩ ፕሮጀክቶች እየተጓተቱ መሆናቸውን የገለጹት አቶ በረከት በቀጣይ ፕሮጀክቶች በተሰጣቸው ጊዜ ገደብ እንዲጠናቀቁ ከሚመለከታቸው አካላት ጋር በትብብር እንሰራለን ብለዋል።
3 ዓመት፣ 4 ዓመት፣ 5 ዓመት፣ even 10 ዓመት ሁሉ ያስቆጠሩ ፕሮጀክቶች አሉ። ስለዚህ እነዚህ ፕሮጀክቶች ምንድን ነው ምክንያታቸው ብለሽ ስታስቢ የተለያዩ ምክንያቶች አሏቸው። መጀመሪያ ከግዢ process ጀምሮ ያሉ ችግሮች፣ የተፈጠሩ ችግሮች አሉ። ቀጣይ ላይ ደግሞ በባለቤት ፍላጎት፣ በአማካሪ ፍላጎት፣ አልፎም ተርፎ ደግሞ ግንባታውን በሚገነባው ኮንትራክተር አለመግባባት የሚመጡ delay ዎች ናቸው። አብዛኛዎቹ የ quantity variation መፈጠር ነው። ስለዚህ ያ ደግሞ ሕጉ ከሚፈቅደው የፍቃድ መጠን ሲያልፍ የበጀት ባለቤቶቹም ገንዘብ ሚኒስቴርም ባጀት ለመፍቀድ ፈቃደኛ አይሆንም። ስለዚህ በእነዚህና በተለያዩ ምክንያቶች ፕሮጀክቶች እየተጓተቱ ነው ያሉት። ስለዚህ እነዚህም ፕሮጀክቶች ለመጨረስ ምንድነው አሁን ያሰብነው? እንደ ኢትዮጵያ ኮንስትራክሽን ባለስልጣን የተሻለ ምክረ ሀሳብ በ2017 ይዘን ቀርበን ምናልባት በስድስተኛ ወር አጋማሽ መንግስት ወይም እነዚህ policy decision maker ኦች accept ካደረጉልን እነዚህ ፕሮጀክቶች ምናልባት እንደየፕሮጀክቱ ባሉበት status ቀሪውን ፕሮጀክት ሊያስጨርስ የሚችል የጊዜ ሰሌዳ በማስቀመጥ የማስጨረስ ምክረ ሀሳብ ይኖረናል።
የኮንስትራክሽን ዘርፉ ጥራቱን የጠበቀና ዘመናዊ እንዲሆን ሁሉም ትብብር ሊያደርግ ይገባል ተብሏል።